በትውልዶች መካከል አንድ ጊዜ ከሚከሰቱ አበይት ሀገራዊ የታሪክ ክስተቶች መካከል አንዱ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በተስፋ አስቆራጭና ወገብን በሚያጎብጡ አያሌ ፈተናዎች ውስጥ አልፏል። ከሀገር ውስጥ አልፎ በዓለም አደባባይ ሁሉ ኢትዮጵያ እንድትፈተን ምክንያት የነበረው የህዳሴ ግድብ ፈተናዎቹን ሁሉ በድል በመወጣት ትላንትን ለታሪክና ታሪክ ጸሐፊዎች አስረክበው አሁን ከፍጻሜው ዋዜማ ላይ ደርሷል። ህዳሴ ግድብ ከጠብታ ውሃ በላይ የገዘፈ ታሪክ ባለቤት፣ በአናቱ ደግሞ ከቁስና ገንዘብ በላይ በኢትዮጵያውያን ደምና ላብ እውን የተደረገ የዘመኑ ዳግማዊ አድዋ ለመሆኑ ማሳያዎቹ በርካታ ናቸው።
ይህ ግድብ መላው የኢትዮጵያ ሕዝብ እና የኢትዮጵያ ወዳጆች ሊገነዘቡ የሚገባቸው ሀሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይሄንን ግድብ። ባለፉት 5 ዓመታት ኢትዮጵያ በተለያየ ነገር፣ በተለያየ ግንባር፣ በተለያየ አቅጣጫ ተይዛ ሳለች plus or minus 15,000 የሚጠጉ የተለያዩ ግሩፖች፣ የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ ሲሚንቶ ከማምረት አጓጉዞ እዚህ ቦታ እስካለው ስራ 15,000 የሚጠጋ የተለያየ ስም ያላቸው፣ primarily የኛ የሆኑ ግን የተገዙ የተሸጡ ሰዎች ይሄ ስራ አሁን ያለበት ደረጃ እንዳይደርስ፣ እንዳይቋጭ ብዙ ጊዜና ገንዘብ፣ ህይወት አጥፍተዋል።
ታላቁ የኢትዮጵያ ህዳሴ ግድብ የዘመናት የአይቻልም ስነ ልቦናን በይቻላል መንፈስ የቀየረም አዲስ ክስተት ሆኖ በታሪክ ምዕራፍ ላይ ሰፍሯል። ህዳሴ ወዲህ ደግሞ የዚህኛውን ትውልድ ታሪክ የመስራት አቅምና ፍላጎትን በተግባር ጭምር ያረጋገጠ የኩራትና የሰንደቅ ዓላማ ምልክት ተምሳሌት ለመሆን ችሏል።
ለምናስበውን ነገር ለማሳካት፣ የምንፈልገውን ነገር ለመጨረስ ብዙ አናንቀላፋም። የምንፈልገውን እስክናሳካ ድረስ እንተጋለን። ብዙ ኢትዮጵያዊም ያንን ተረድቶ ከጎናችን ቆሞ ብዙ ነገር ላይ ያው እንደሚታየው አስደማሚ ስራ ይሰራል። ነገር ግን ከዚያ መሻገር አለበት። ከኢትዮጵያ መሻገር አለበት። ይሄ ለአፍሪካ ሁሉ ኩራት ነው። ለአፍሪካ ሁሉ ብርታት ነው። ለአፍሪካ ሁሉ ለካኛም መለወጥ እንችላለን ብሎ የሚቀሰቅስ ኃይል ነው። ይሄ በአፍሪካ የመጀመሪያው ትልቁ ግድብ ነው። የያዝነው ውሃ፣ የያዝነው ሀብት ምን እንደሆነ ተናግሬያለሁ። ለሁላችን ትምህርት ነው። አፍሪካ ሲባል የታችኛው ተፋሰስ ሀገራትንም ጭምር ሱዳንና ግብጽ በጣም መደገፍ ያለባቸው ግድብ ነው።
ታላቁ የኢትዮጵያ ህዳሴ ግድብ ከግድብ ባሻገር ጥልቅ ትርጉም ያለው ነው ያሉት ጠቅላይ ሚኒስትር አብይ አህመድ የሀገሪቱን መጻኢ ዕድል ለመወሰን ለሚያስችሉ ሌሎችም ፕሮጀክቶች ገቢራዊ ለማድረግ የካበተ ልምድ የተቀሰመበት ግዙፍ ፕሮጀክት ስለመሆኑ ይናገራሉ።
የኢትዮጵያን አቅም ለመመንዘር የሚያስችል approach ለመከተል፣ ያን ደግሞ በ devotion በየቀኑ በመስራት እንዴት ማሳካት እንደሚቻል የተሻለ ልምድ አግኝተናል። እኔ በሁሉም መስክ የኢትዮጵያ የብርሃን፣ የኢትዮጵያ የለውጥ፣ የኢትዮጵያ የመሻገር ዘመን ጅማሮ ስለሆነ በዚሁ አግባብ ተግተን ከሰራን ካለምንም ጥርጥር ልመናን ታሪክ እናደርጋለን፣ ድህነትን ታሪክ እናደርጋለን፣ መናቅን ታሪክ እናደርጋለን። እነሱ ይችላሉ እንዴ የሚለውን ታሪክ እናደርጋለን።
ኢትዮጵያውያንን ከሁሉም የዓለም ማዕዘናት በአንድ ቋንቋ አግባብቶ በአንድ ልብ ያስተሳሰረው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን መጀመር ብቻ ሳይሆን መጨረስም እንደሚችሉ መልእክት ያስተላለፉበት የስኬት ደረጃ ላይ ደርሷል።
በድህነት ለተሳለቁብን፣ ከዚያ ካላችሁበት አረንቋ አትወጡም፣ የብልጽግናን ሽታ አታዩትም፣ መልማት አይቻላችሁም፣ መሻገር አይሆንላችሁም፣ ለእናንተ የተገባና የተፈቀደ አይደለም ላሉን ግለሰቦችና ቡድኖች ህዝብ ከወሰነ፣ ሀገር ከወሰነ ምን ሊያመጣ እንደሚችል ህዳሴም Green Legacy ም ያሳያሉ። በጣም በርካታ ልገልጻቸው የምችላቸው ስራዎች አሉ። እነዚህ ሁለቱን ማተኩረው ተሳሳሪ ስለሆኑና ለአንድ ግብ የሚሰሩ ስለሆነ ነው።
በቅርቡ ስራ የጀመሩትን ሁለት ተርባይኖች ጨምሮ አሁን ላይ አራት ተርባይኖች ኃይል እያመረቱ ሲሆን ከ4 ወራት በኋላ ሶስት ተጨማሪ ተርባይኖች ወደ ስራ እንደሚገቡና ኃይል የሚያመነጩ ተርባይኖች ቁጥርም ሰባት እንደሚደርስ ጠቅላይ ሚኒስትር አብይ አህመድ ይፋ ማድረጋቸው የሚታወስ ነው።
እዚህ ጉዳይ ላይ እንቆያለን። በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ዋና ዲሬክተር ፍቅርተ ታምር እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት በጣም ነው አብዝቼ የማመሰግነው። እንኳን ደህና መጡ።
የታላቁ ህዳሴ ግድብ ግንባታ ሲታሰብ የኢትዮጵያን መጻኢ እድል ሊበይን የሚችል ነው ቢባል መቼም ማጋነን አይሆንም። ሁሉም ኢትዮጵያውያን ከሊቅ እስከ ደቂቅ ቁጭታቸውን፣ እልሃቸውን መልማት፣ ማደግ፣ መመንደግ፣ መበልጸግ የሚባለውን ሀሳብ እውን ለማድረግ ጫፍ ያደረሱት ነው። እንደው ወደ ኋላ መለስ እያልን አንዳንዱን ነገር ብናነሳው የተገባ ስለመሰለኝ ነውና የህዝቡ ተሳትፎ አሁን ላይ ሆነው እንዴት አገኙት?
እሺ፣ እንግዲህ አመሰግናለሁ ይሄ ግብዣ ስለተደረገልኝ። እንግዲህ የህዝብ ተሳትፎ ከመጀመሪያው ያው የፕሮጀክቱ ሀሳብ ይፋ ሲደረግ ጀምሮ ህብረተሰቡ የመልማት ፍላጎቱን መሰረት ውስጡ ስላለ መጀመሪያ የፖለቲካ ድጋፉን ያደረግ። ምክንያቱም ያው ይሄ ግድብ ሲገደብ ብዙ አይነት ወጣ ገባዎች ነበሩበት። ስለዚህ መጀመሪያ ህዝብ መደገፍ አለበት። ህዝብ አንድ ሆኖ ልማቱን ደግፎ አብሮ እንደሚሄድ ይሁንታውን ሰጥቷል። ከዛም ባሻገር ይህንን ፕሮጀክት ከሰላማዊ ሰልፍ ወይም ከመሳሰሉት ድጋፎች ባሻገር እንዴት ነው በገንዘብ ሊደገፍ የሚችለው የሚለው በወጣው እቅድ መሰረት የእኛ ተቋም የህዝብን ተሳትፎ በጉልበት፣ በገንዘብ፣ በእውቀት እንዴት ማስተባበር ይቻላል ወጥ በሆነ መልኩ። ምክንያቱም በስጦታ ለአንድ ወር ለሁለት ወር ሰጥቶ ማብቃት ሳይሆን ዘላቂ ልማት ላይ እንዴት ማሳተፍ ይቻላል ህብረተሰቡን በሚል ነው። እንግዲህ ከዛ ጊዜ ጀምሮ ድጋፎች ሲደረጉ ቆይተዋል። ከዛ ደግሞ መሀል ላይ ደግሞ ወጣ ገባዎች ነበሩ። በፕሮጀክቱ ባጋጠሙ ችግሮች ወጣ ገቡ። ያኔም ደግሞ ጥያቄ አቅርቧል። ፕሮጀክቱ ለምን እንደዚህ ሆነ፣ የት ሄደ፣ እንዴት ሆነ የሚል የህዝብ ጥያቄዎች ነበሩ። እሱ የባለቤትነቱን ነው ጥያቄ ያቀረበው እና ከገንዘቡ ባሻገር ሁልጊዜ በትኩረት የሚመለከተው፣ የእሱን ብስራት ዜና ነቅቶ የሚያዳምጠው፣ በዲፕሎማሲው፣ በዓለም አቀፍ ግንኙነቱ፣ በእውቀትም ነቅቶ ነው የኢትዮጵያ ህዝብ ይህን ፕሮጀክት እያዳመጠውም እየደገፈው ያለው።
ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ሶስተኛውና አራተኛው ዩኒት ተጨማሪ ኃይል ማመንጨት ስለመጀመራቸው ብስራት ነግረውናል። የውሃ ሙሌቱን በየዓመቱ የጎረቤት ወይ ደግሞ የታችኛውና የላይኛው ተፋሰስ ሀገራት ሳይቀንስባቸው ኢትዮጵያ ደግሞ ብሔራዊ ጥቅሟን እያስጠበቀችበት ሙሌቱን በተሳካ ሁኔታ እየተካሄደ አመት አመት እዚህ ደርሷልና ምናልባት የህዝቡ ስሜት በዚህ ደረጃ እንደዚህ ያለውን ፕሮጀክት ሲደግፈው እንደመቆየቱ መጠን ምን አይነት ስሜት እንደው ያጋባል ብለን ማለት እንችላለን? ያው በቅርበት ስለሚከታተሉት ነው የህዝቡን ጉዳይ አስቀድሜ የማነሳው።
እንግዲህ ህዝቡ እንደምታውቀው ቅድም ያልኩህ ነው። ጠዋት ማታ የግድቡን ዜናና ብስራት የደረሰበትን ሁኔታ ማዳመጥ፣ መጠየቅ፣ ማወቅ ይፈልጋል። ምክንያቱም ከሊቅ እስከ ደቂቅ የተሳተፈበት ነው። ይነስም ይደግም በሀሳብም በጉልበትም በገንዘብም። ስለዚህ ህብረተሰቡ አሁን በቀደም በነበረው ውሃ ሙሌት እና በተለይ ሁለቱ ተርባይኖች ኃይል ማመንጨታቸው በህብረተሰቡ ውስጥ ከፍተኛ ደስታ ነው ያለ። ምክንያቱም ፕሮጀክቱ እውን ሆኖ ወደ ውጤት መምጣቱ በራሱ አንዱ ትልቅ የማሳያችን ነው። ፕሮጀክቶችን ሰርተን ወደ ውጤት ማምጣት ማሳያችን ነው። ህብረተሰቡ ደግሞ ውጤት ነው የሚፈልገው። ስለዚህ ይሄ ውጤት መንግስትና ህዝብ ተባብሮ የሰራው ትልቅ ውጤት ስለሆነ ይህንን በትልቅ ደስታ ነው እየተቀበለው ያለ፣ እያጣጣመው ያለ። ያንንም ደግሞ በተመጣጠነ ሁኔታ እየጠበቀው ነው። ምክንያቱም ቀጣይነቱን ለማስቀጠል ምን መደረግ አለበት፣ አሁን የት ደርሷል፣ ነገስ ምን ሊሆን ይችላል፣ ከነገ ወዲያስ ምን ይሆናል እያለ ሁለቱንም ነው ደስታውን የሚያጣጥማል፣ ለቀጣይም ዝግጁነቱን የሚያሳይበት ሁኔታ ነው ያለና ጥሩ ደረጃ ላይ ነው፣ ጥሩ ሁኔታ ላይ ነው።
በዓለም አቀፍ የዲፕሎማሲ መድረኮች ላይ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ መንግስት ጨከን ብሎ የሄደበት ነገር በተለይ ባለፉት 5-6 ዓመታት ሲታይ አሁን ያለው ነባራዊ ሁናቴ ምን ያክል ለእውነት ኢትዮጵያ ስትታገል እንደቆየች የሚያሳይ ይመስለኛል። በተቃራኒው ከ60% በላይ የሚሆነው የሀገራችን ሕዝብ ደግሞ ያው ጨለማ ውስጥ እንዳለ ይታወቃል። ዋነኛው መከራከሪያ ነጥባችንም እሱ ስለነበረ ማለት ነው እና የህዝቡን እንደው ፍላጎቱን መሰረታዊ ነገሮችን ከማሟላት አኳያ ኃይል አቅርቦታችን ሸፍነው በግብርናውም በተለያዩ ነገሮች የኢትዮጵያን ኢኮኖሚ ከፍ ከማድረግ አኳያስ ሊኖረው የሚችለው አስተዋጽኦ መግለጽ ይቻል ይሆን?
አሁን እንግዲህ ምንድነው ኢትዮጵያ ወደፊት ለማደግ አንዱ ትልቁ የውሃ ሀብቷን መጠቀምና የኃይል አማራጭ እንዲኖራት ማድረግ ነው። ኃይል አማራጮቿ በውሃ ብቻ ሳይሆን በሌሎችም ሊኖሩ ይችላል። ግን ውሃ ትልቅ ሀብት ስለሆነ ውሃችን ጠብቀን ራሳችንም ተጠቅመን የሌላውም አብረን ወንድሞቻችን ጋር ለማድረግ ትልቅ ትግል፣ ውይይቶች፣ ድርድሮች ሲደረጉ ቆይተዋል። እሱም ወደ ጎን በማድረግ ደግሞ አንዳንድ ጊዜ ባልተገባ ኢትዮጵያ በሕግ ፊት ቀርባ ስትወነጀል ቆይታለች። ግን ምክንያቶቿና ውጤቶቿ የሄደችበት ሁሉ እውነት ስለሆነ እውነት በየትኛው መድረክ ላይ ቢወጣ አሸናፊ ነው የሚሆነው። ስለዚህ እውነቱን ማስረዳት የእኛ ስራ፣ ለእውነቱ መቆም፣ እውነቱን ይዘን መቀጠል ነው። ያ ነው የሆነው አሁን። ስለዚህ አሁን ላይ ሆነው ሲያዩት የነበሩ ጥያቄዎችና አላግባብ የተጉላላችበት ኢትዮጵያ በተለያዩ መድረኮች ትክክል እንዳልሆነ መገንዘብ ያስፈልጋል። ይህንን ነው ያሳየ ነው። ስለዚህ ይሄ ከግድብ ባሻገር በዲፕሎማሲ ድላችንም የተሻገርንበት፣ ከፍተኛ ደረጃ የደረስንበት፣ እውነትን ያስረዳንበት ነው። ከዚህ ጎን ለጎን ደግሞ አገራችን አሁን በከፍተኛ ወደ አደጉት ሀገር ለመሄድ ባስቀመጠችው እቅድ መሰረት የኃይል አቅርቦት መሰረት ነው። የኃይል አቅርቦት መሰረት ነው ስንል ኃይሉን አመንጭተን ኃይሉን ማከፋፈልና ውጤት ማድረስ ነው ትልቁ ስራ። ስለዚህ ኃይሉ በሚገባ እየመነጨ ነው። እንግዲህ እንዳያችሁት የኃይል አቅርቦታችን ኢንዱስትሪዎች በበቂ አቅም አምርተው ስራ እድል ፈጠራውንም ሌላውንም ምርትንና አገልግሎትን እዚሁ እሴት ጨምሮ ወደ ውጭ ለመላክም የውጭ ምንዛሬም ለማምጣት ከፍተኛ ጠቀሜታ ነው ያለው። ስለዚህ ይሄ በተቀናጀ መልኩ በደንብ ያው መንግስት አስቦበት እየሰራው ያለ ወደፊትም ሊሰራበት የሚችል ነገር ነው። ግን ለውጥና ተስፋ እንደሚያመጣ ምንም ጥርጥር የለውም።
ግሩም ነው። የመጨረሻ ላድርገው፣ ይሄን አጠር አድርገው ቀሪ ስራዎችን ለማጠናቀቅ የህዝቡ ተሳትፎ በምን ደረጃ መቀጠል አለበት?
እንግዲህ ህብረተሰቡ እንደምታስታውሰው እስካሁን ድረስ ባለፉት 13 ዓመታት ወደ 20.07 ቢሊየን ብር አዋጥቷል፣ በገንዘብ ብቻ ማለት ነው። ከዛ በተጨማሪ በእውቀት የተደገፉ ድጋፎች በጣም ከፍተኛ ናቸው። ከሀገር ውስጥ ከውጭ ሀገር በድርድሩ ይሄ ፕሮጀክት ደግሞ እንዳይቆም እንደ 24 ሰዓት የሚጠብቁ የመከላከያና የጸጥታ ተቋማትም አሉበት። አርሶና አርብቶ አደሩ ደግሞ በአካባቢ ጥበቃ ስራ ከፍተኛ ስራ እየሰራ ነው። ይሄ ሁሉ ድጋፍ ከዚህ ከጠቀስኩልህ ገንዘብ ውጭ ነው። ስለዚህ ይሄ ተጠናክሮ ነው መቀጠል ያለበት። እንግዲህ ዘንድሮ ወደ 30% በአባይ ተፋሰስ ላይ የምናደርገው የአረንጓዴ አሻራ ልማት አንዱ የግድቡን ዘለቄታነቱን እድሜውን ለማራዘም ትልቅ ጥቅም አለው። ስለዚህ ይህንን በደንብ አስፍተን በተጠናከረ ሁኔታ በእውቀት መስራት ነው የሚያስፈልገን እና ድጋፉን እንዲያስቀጥል ዘንድሮ አሁን በአንድ ወር ላብነት ብነግርህ ወደ 137 ሚሊዮን ብር ነው በሐምሌ ወር ብቻ የተዋጣው ዘንድሮ ማለት ነው። ስለዚህ ይሄ ድጋፍ እጥፍ ድርብ እየሆነ እንዲቀጥልና ይሄ የምንፈልገውና የጓጓንለት ነገር ዳር እንደሚደርስ በህዝቡ ድጋፍ በመንግስት መሪነት እርግጠኛ ነኝ።
የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ዋና ዲሬክተር ወይዘሮ ፍቅርተ ታምር እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በተመልካቾች ስም በድጋሚ አብዝቼ አመሰግናለሁ።
እኔም አመሰግናለሁ።